ሰላም፣ ዛሬም በሌላ ርዕሰ ጉዳይ ስለ ዛሬ የምናወራበት ነው። ዛሬ ደግሞ የምናየው የሉቃስ ወንጌል ምዕራፍ 19 ቁጥር 19 ላይ ያለውን አንድ ታሪክ እናያለን። እሱም ስለ ዘኬዎስ ነው። ዘኬዎስ ኢየሱስን ለማየት ወደ ዛፍ ወጥቶ እየተንከራተተ ሳለ ጌታ ኢየሱስ ግን ዘኬዎስ ሆይ፣ ዘኬዎስንም ፈጥነህ ውረድ፣ ዛሬ ካንተ ጋር በቤት እሆናለሁ አለ። ሁኔታውን ስንመለከት ዘኬዎስ ኢየሱስን የሚያገኝበት የህይወት ጥራት የለውም። ምንም ጥራት ማለት ለኢየሱስን የሚጋብዝ፣ ኢየሱስን ወደ ቤቱ የመጋበዝ የህይወት ጥራት የለውም። ከሃዲ ነበረ፣ ቀራጭም ነበረ። ኢየሱስም ለማየት ግን ፈለገ። ይሄ ማን ነው ኢየሱስ የሚባለው አለና ወደ ዛፍ ወጣ። ኢየሱስ አየ። ምኑን ነው ያየው? ኃጢአቱን ነው ያየው? አይደለም። ክህደቱን ነው ያየው? ቀራጭነቱን ነው ያየው? አይደለም። ኢየሱስን ለማየት የከፈለው ዋጋ ነው ያየው ኢየሱስ። ልቡን ነው የተመለከተው ኢየሱስ። ስለዚህ ና ውረድ አለ። ከብዙዎች መካከል ዘኬዎስን ተመለከተ። አጭሩ ሰው ተመለከተ። ወደ ቤቱ ገባ፣ አብሮ በእራት ተቀመጠ። ዘኬዎስም ንስሐ ገባ። ዛሬ ለዚህ ቤት መዳን ሆኖበታል አለ። አንዳንድ ጊዜ ዛሬያችን የኛ ብቻ አይደለም፣ የቤተሰባችንም ይወስናል። አንዳንድ ጊዜ ያለን ሰዓት አሁን የኛ ብቻ አይደለም፣ የዘር ማንዘራችን ይወስነዋል፣ ለቤታችን ይወስነዋል። ወሳኝ ነው። ምን ማለት ነው ይሄ? ኢየሱስ ሕይወታችን ፍጹም እንዲሆን አይጠበቅም፣ እንድናደርግ አይጠብቅም። ኢየሱስ የሚፈልገው ልብ ነው። ኢየሱስ ዛሬን ወስኖ ወደሱ የቀረበ ይቀርባል። ኢየሱስ እሱን የሚፈልግ ልብ ይፈልገዋል፣ ይቀርበዋል። ያለህበት ሁኔታ፣ ኃጢአትህ፣ እግዚአብሔርን ቀና ብለህ ማየት አለመድፈርህ እሱ ለሱ ግድ አይደለም። አልፈህ ዛሬን ወስነህ ወደ ኢየሱስ መመለስ ከቻልክ ኢየሱስ ያንን ነው የሚፈልገው። ኃጢአተኛ ሳለ፣ ሙት ሳለ ይላል መጽሐፍ። እኛም ሙት ሳለን ነው፣ ኃጢአተኞች ሳለን እግዚአብሔር የወደደን። ያ የሚሆነው ደግሞ ነገ አይደለም። ያ የሚሆነው ደግሞ ከነገ ወዲያ አይደለም፣ ዛሬ ነው የሚሆነው። ያንን ዛሬ ግን ከተቀበልክ መዳን ላንተ ይሆናል። አሁን ኢየሱስ ክርስቶስን ከጋበዝክ ወደ ሕይወት ዛሬ ላንተ መዳን ይሆናል። መዳን በቤት ይሆናል። መዳን ለሕይወት ይሆናል፣ ለቤተሰብ ይሆናል፣ ለሀገርም ይሆናል ካመንክ። ስለዚህ ጌታ ኢየሱስ ክርስቶስን ባለህበት ቦታ ላይ ሆነ ጋብዘው፣ ና በለው፣ ይመጣል። እሱ ፈልገው ይገኝልሃል። አንኳኳ ይከፈትልሃል። መቼ? ዛሬ፣ አሁን፣ አሁን ዘላለም ስለሆነች አሁን ማለት ነው። የምናወራው ስለ ዛሬ ነው። ዛሬን በመጽሐፍ ቅዱስ አኳን እንዴት ይፈታል? እንዴት ይታያል? እግዚአብሔርስ መለኮታዊ ሐሳብ በዛሬ ውስጥ ምን አለ የሚለውን ነገር ነው አብረን የተከፋፈልን ያለው። ይህ ሐሳብ ከተመቻችሁ ለወዳጅ ዘመዶ መጋራትን አይርሱ። እግዚአብሔር ዘመናችሁን ዛሬ ይባርክ። ተባረኩ።